መድኃኒት ነው። ምን ይባላል እርሱ? የማን ቃል ነው? የእግዚአብሔር ቃል። በደንብ አዳምጡ ይሄንን። የዮሐንስ ወንጌል ምዕራፍ 5 ቁጥር 24 እና 25 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ኢየሱስ ክርስቶስ እንዲህ ይላል፣ ቃሌን የሚሰማ ምኔን የሚሰማ? እስኪ እንደገና በሉት። እስኪ እንደገና። ቃሌን የሚሰማ ምኔን የሚሰማ? ቃሉ ምንድን ነው? ቃሉ ምንድን ነው? ቃሉ ምንድን ነው? መድኃኒት ነው አይደል? ቃሉ መድኃኒት ነው። ከዛ ቃሌን የሚሰማ ሲል መስማት ደግሞ መድኃኒቱን ምን ማድረግ ማለት ነው? መዋጥ ማለት ነው። መድኃኒቱን መጠቀም ማለት ነው። መርፌም ከሆነ በመርፌ፣ የሚጠጣም ከሆነ እንደሚጠጣ፣ ክኒንም ከሆነች እንደ ክኒን እንደምንወጣ በጆሮ እንውጠዋለን ማለት ነው። ቃሉን በጆሮ መስማት። ቃሌን የሚሰማ ይልና የላከኝንም የሚያምን የዘላለም ሕይወት አለው። ምን አይነት ሕይወት አለው? ምን አይነት ሕይወት አለው? የዘላለም ሕይወት ምን ማለት ነው? ተነስቶ በሕይወት ኖሮ እንደገና ሊሞት አይችልም። ምን አይነት ሕይወት ነው? የዘላለም ሕይወት አለው። ማን ነው የዘላለም ሕይወት አለው ያለው? ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ተመልከቱ። ከሞት ወደ ሕይወት ተሸጋገረ እንጂ ዳግም ወደ ፍርድ ምን አይልም ይላል፣ አይመጣም። ከሞት ወደ የት ተሻገረ? ወደ ሕይወት ተሻገረ። በምንድን ነው የተሻገረ? ቃሉን በመስማት፣ የክርስቶስን ወንጌል በመስማት፣ በማመን ይህ ሰው የዘላለም ሕይወት አገኘ። የዘላለም ሕይወት ሲያገኝ ከሞት ወደ ተሸጋገረ? ወደ ሕይወት። ወደ ሕይወት መሸጋገር ብቻ አይደለም፣ ደግሞ ወደ ፍርድ አይመጣም፣ ደግሞ ወደ ሞት አይሞጣም፣ ደግሞ ወደ ኩነኔ አይመጣም። ይሄ አይነት መድኃኒት የዘላለም ፈውስ የዘላለም ሕይወት ያገኘንበት መድኃኒት ነው። የክርስቶስ ቃል። የማን ቃል? የክርስቶስ ቃል። የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል ፈውስ ነው። የእግዚአብሔርን ቃል መስማት በጣም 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 የከበረ እድለኝነት ነው። እናንተ የእግዚአብሔርን ቃል እየሰማችሁ ያላችሁ፣ አሁን እኛ የእግዚአብሔርን ቃል እየሰማን ያለን ሰዎች በሰማይ በምድር በባህርም በየብስም ሊገኝ የማይችል እንደርሱ የከበረ ሌላ እድል የለም ማለት የምንችለው ትልቅ እድል ነው ያጋጠመን። የማይቀማ እድል፣ የማይወሰድ እድል፣ በጎ እድል የተባለው ማለት ነው። የማንን ቃል መስማት? የእግዚአብሔርን ቃል መስማት። የእግዚአብሔርን ቃል ስትሰሙ እግዚአብሔርን እየሰማችሁ ነው። ሕይወትን እየሰማችሁ ነው። የሕይወት ብርሃን፣ የሕይወት በር፣ የሕይወት እንጀራ እየበላችሁ ነው። ወደ ሕይወት በር እየገባችሁ ነው። የሕይወት ብርሃን እየበራላችሁ ነው። ስለዚህ መድኃኒቱ የሕይወት መድኃኒት ሞትን የሚያጠፋ፣ ሞትን የሚሽር፣ ሕይወትን የሚሰጥ መድኃኒት ገንዘብ እያደረግን ነው ማለት ነው። ምን ስናደርግ? ቃሉን ስንሰማ። ቃሉን መስማት ብቻ አይደለም፣ ማመን ስንችል፣ ቃሉን ስንሰማ፣ ስናምን፣ ስናደርገው የዘላለም ሕይወት አለን። የዘላለም ሕይወትን እናገኛለን። ደግሞም ከሞት ወደ የት እንሻገራለን? ወደ ሕይወት እንሻገራለን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን በደንብ አመስግኑ። ይሄ ነገር በትክክል እንዲገባችሁ ፈልጋለሁ፣ እንድታስተውሉት ያስፈልጋል። ለምን ሲባል ተጎድተናል፣ ተጎድተናል፣ በብዙ ነገር ተጎድተናል፣ በብዙ ነገር ተጎሳቁለናል።
እዛ ነኝ፣ ልደታ ነኝ።
ደግሞም የእግዚአብሔርን ቃል ከመስማት የተሻለ ሌላ ተስፋ የለንም። ነገሮች በየቀኑ የበለጠ ቀውስ ይሆናሉ እንጂ የተሻለ ነገር አንጠብቅም። ከዓለም የተሻለ ነገር አንጠብቅም። የተሻለ ስልክ ሊመጣ ይችላል። የተሻለ አውሮፕላን ሊመጣ ይችላል። የተሻለ ኮምፒውተር ሊመጣ ይችላል። የተሻለ ባቡር ሊመጣ ይችላል።
የተሻለ መንገድ ሊሰራ ይችላል። የተሻለ ህንፃ ሊሰራ ይችላል። የተሻለ ሕክምና ልታገኙ ትችላላችሁ። ሞትን የሚሽር መድኃኒት ግን ዓለም የላትም፣ ሊኖራትም አይችልም። እንደዚህ አይነት ጭላንጭል እንኳን ተስፋ እያየን አይደለም። ጭላንጭል የለም። ነገር ግን ኢየሱስ ክርስቶስ ምን አለ? ቃሌን የሚሰማ በላከኝንም የሚያምን ምን አለው አለ? የዘላለም ሕይወት አለው አለ። ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣም፣ ወደ ኩነኔ አይመጣም፣ ወደ ፍርድ አይመጣም አለ። ከዛ ቀጠልና የበለጠ ለማጉላት ነገሩን ቁጥር 25 ላይ ምዕራፍ 5 የዮሐንስ ወንጌል ቁጥር 24 ነበር የነገሯችሁ። ቁጥር 25 ላይ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው አለ። ተመልከቱት። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል። እነማን ናቸው እነርሱ? ሙታን። ሙታን ማለት እነማን ናቸው?
በመቃብር ያሉ።
ሙታን ማለት እነማን ናቸው? መቃብር ውስጥ ያሉ ማለት ነው። ከእድራችን መዝገብ የተሰረዙ ማለት ነው። አልቅሰን የቀበርናቸው ማለት ነው። አይደሉም። በእድሩ መዝገብ ውስጥ አሉ። አልሰረዝናቸውም፣ አልቀበርናቸውም። ስማቸው አለ። ነገር ግን ሕይወታቸው የለም። በሕይወት የሉም። ይመላለሳሉ እኮ፣ ይበላሉ፣ ይጠጣሉ። መዝናኛ ቦታ ስንሄድ እናገኛቸዋለን። እቤት አለ፣ ትዳር ይዘዋል፣ ልጆች ያሳድጋሉ። መስሪያ ቤት ይመላለሳሉ፣ ጠዋትም ማታም። አረ እንዲያውም ቤተክርስቲያንም ሊመጡ ይችላሉ፣ ይመላለሳሉ፣ ይሳለማሉ። አንዳንዴ ይጸልያሉ፣ አንዳንዴ ይጾማሉ፣ አንዳንዴ ወንጌል ይሰማሉ። ነገር ግን ራሳቸውን አላስተካከሉም፣ በንስሐ አልተለወጡም። እነዚህ አይነት ሰዎች ምን ይባላሉ? ሙታን። ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል። ዘመን አይደለም፣ ዓመት አይደለም፣ ሰዓት ይመጣል አለና ሰዓቱ ደግሞ ሩቅ እንዳይመስላችሁ አሁን ነው አለ። መቼ ነው አለ? ዛሬ ነውም አይደለም፣ አሁን ነው። በጣም ደስ የሚለው ደግሞ እዚሁ ላይ ተመልከቱት፣ እንዲህ ይላል፣ የሚሰሙትም በሕይወት ይኖራሉ ይላል። አዞ ቃሉን እንዳለ አረፍተ ነገሩን ልድገምላችሁ። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ። ይሄ ነው ሙሉ የክርስቶስ ቃል ይሄ ነው። ስለዚህ የእግዚአብሔርን ቃል እየሰማችሁ ያላችሁ አሁን በእናንተ ላይ መፍረድ አልችልም፣ ምክንያቱም እያንዳንዳችሁን ሕይወታችሁን አላውቀውም። ነገር ግን የእግዚአብሔርን ቃል ሁልጊዜ ትሰማላችሁ ወይ? ንስሐ ትገባላችሁ ወይ? በክርስቶስ አምናችሁ ለክርስቶስ እየተገዛችሁ ቃሉን እየፈጸማችሁ እየኖራችሁ ነው ወይ? ይሄ ካልሆነ ችግር አለው ማለት ነው። አሁን በልባችሁ ውስጥ ያለውን ደስታ በልባችሁ ውስጥ ያለውን ድንዛዜ ማወቅ አልችልም። እኔ ማድረግ የምችለው ምንድን ነው? በጆሮአችሁ የሚገባ ልባችሁን የሚፈትን ውስጣችሁን የሚመረምር ነፍስና መንፈስን ጅማትና ቅልጥምንም እስኪለይ ድረስ የሚወጋ የሚበረብር ውስጥን የሚያሳይ የክርስቶስን ቃል ምን ማድረግ ነው? መስበክ። ቃሉ ሲነገር በጆሮአችሁ ትሰማላችሁ። ነፍሳችሁንና መንፈሳችሁን ጅማትና ቅልጥማችሁንም የሚለይ የሚወጋ የሚበረብር የልባችሁን ጉርጆ የሚያይ በእያንዳንዳችሁ በሕይወታችሁ ውስጥ በተደበቀው ጓዳችሁ ውስጥ የሚበራ ብርሃን እየሰበኩ ነው። ይሄ እግዚአብሔር ቃል ሲነገር በጆሮአችሁ ሰምታችሁ ውስጣችሁን የማየት የእናንተ ግዴታ ነው። ደስ እያላችሁ ከሆነ መልካም፣ ተዘጋጅታችሁ ከሆነ መልካም። ካልተዘጋጃችሁስ ምንም ደስታ፣ ምንም ተስፋ፣ ምንም እምነት፣ ምንም አይነት ሕይወት በውስጣችሁ የማይሰማችሁ ከሆነስ ራሳችሁን ፈትሹ፣ መርምሩ፣ ለንስሐ ተዘጋጁ። ምክንያቱስ ለችግሮች እግዚአብሔር ሁልጊዜ መድኃኒት አለው። ማን መድኃኒት አለው? እግዚአብሔር መድኃኒት አለው። በሕይወታችን ላለ ማንኛውም ቀውስ እግዚአብሔር መድኃኒት አለው። ተስፋ ለቆረጠ እግዚአብሔር ተስፋ አለው። ለሞተ ሕይወት አለው። ለወደቀ ትንሣኤ አለው። ኃጢአት ለሠራ ንስሐ አለው። ለጠፋ መመለስ አለው። እግዚአብሔር ሁልጊዜ በሩን ከፍቶ ብቻ አይደለም የሚጠብቀን፣ በሕይወታችን ውስጥ ላለብን ማንኛውም ስብራት እግዚአብሔር መድኃኒት አለው። ማን መድኃኒት አለው? እግዚአብሔር አለው። የእግዚአብሔርን መድኃኒት እንሰብካለን። የእግዚአብሔርን ማዳን እንገልጻለን፣ እንነግራለን። የተጎዳችሁ እግዚአብሔር ቤት መጥታችሁ አልቅሱ፣ ከአባቶቻችሁ ጋር አልቅሱ፣ ተማከሩ፣ ንስሐ ግቡ። የተሰበረን ልብ እግዚአብሔር መጠገን ይችላል። ማን መጠገን ይችላል? እግዚአብሔር መጠገን ይችላል። እንባችሁ ፈሶ አይቀርም። አዝናችሁ አትቀሩም። አልቅሳችሁ አትቀሩም። ልባችሁ ተሰብሮ አይቀርም። መድኃኒት ነው። አሁን ይሄ የሚፈሰው የእግዚአብሔር ቃል ዘይት ነው። ጨለማ ከሆነ በብርሃን ያደርግላችኋል። ሐዘን ከሆነ ተስፋ ይሰጣችኋል። ተሰብራችሁ ከሆነ ይጠግናችኋል። ቆስላችሁ ከሆነ እንደ ዘይት ሕይወታችሁን ያለሰልሳል። እግዚአብሔር አበርትቶ መልሶ ይልካችኋል። ከዛ በኋላ ሄዳችሁ ልጅ ማሳደጉንም፣ ባልና ሚስት ያለውን ጭቅጭቅና ንትርክ ያለውን ውጣ ውረድም ትግሉንም፣ ቢሮ ያለውንም፣ ትምህርት ቤት ያለውንም፣ በንግድ ቦታ ያለውንም፣ በየቦታው ያለውን ትግል ሄዳችሁ ስትጋፈጡት አቅም ኑሯችሁ ነው የምትጋፈጡት። እግዚአብሔር እዚህ ስትመጡ አቅም ሰጥቶ መልሶ ይልካችኋል። እዛ ያለ አድካሚ ነው። ወደ እግዚአብሔር ስትመጡ ደግሞ እግዚአብሔር ያበረታል። ምን ያደርጋል? እግዚአብሔር ያበረታል። ስለዚህ ናፍቆ ወደ እግዚአብሔር መምጣት፣ ምክንያቱስ አቅም ይዛችሁ ነው የምትመለሱ። የምትዋጉበት፣ የምትሮጡበት፣ ተራራ የምትወጡበት፣ ቁልቁለት የምትወርዱበት፣ በሜዳው የምትሮጡበት፣ ኑሮን የምትታገሉበት፣ ጓደኛ ቢከዳችሁ እግዚአብሔር ታማኝ ነው የምትሉበትን ጉልበት እግዚአብሔር ሰጥቶ ይልካችኋል። በትዳር ብትጎዱ፣ በልጅ ብትጎዱ፣ በማንኛውም የህይወት መንገድ ብትጎዱ እግዚአብሔር መፍትሄ አለው። ማን መፍትሄ አለው? እግዚአብሔር አለው። ስለዚህ የእግዚአብሔርን ቃል መስማት ልመዱ። በእግዚአብሔር ቃል ራሳችሁን ማስተካከል ልመዱ። ነገሮች በሌላ መንገድ አትችሏቸውም። አማካሪዎች እንዳሉ አውቃለሁ። አስተማሪዎች አሉ፣ ጥበበኞች አሉ። የህይወት ዘዴ በዚህ በኩል፣ የትዳርም በዚህ በኩል የሚመከር፣ ስራም በዚህ በኩል የሚመከር፣ ልጆችም በዚህ በኩል የሚመከሩ፣ እንዲህ ብናሳድጋቸው የሚል አለ። እንደ እግዚአብሔር ቃል የሚያቀና የለም። እንደ እግዚአብሔር ቃል የሚያስተካክል የለም። እንደ እግዚአብሔር ቃል የሚሰራ የለም። ምክሮች ይጠቅማሉ። ሞኝ አይደለሁም። እውቀት ይጠቅማል፣ ጥበብ ይጠቅማል። አማካሪዎች፣ ብልሃተኞች፣ ጠቢባን በልዩ ልዩ የህይወታችን ጉዳይ ጓዳችንን ለመሙላት እየደከሙ ነው። ነገር ግን እንደ እግዚአብሔር መልካም የለም። እንደ እግዚአብሔር ሁሉን ነገር የሚያስተካክል የለም። እግዚአብሔርን እንደ መስማት የሚጠቅማችሁ የለም። ራሳችን እስኪዞር ድረስ እዚህ የምንጮኸው፣ የምንሰብከው፣ የምንናገረው ገብቶን ነው። የበለጠው እዚህ አለ፣ የተሻለው እዚህ አለ። ለምን የበለጠ የተሻለ እንላለን? ፍጹሙ እዚህ አለ፣ እንከን የለሹ እዚህ አለ። መልካምነት የትም ቦታ ብታዩ እንደ እግዚአብሔር መልካም አታገኙ። ፈዋሽ ሌላ ቦታ ብታገኙ እንደ እግዚአብሔር ፈዋሽ አታገኙ። መካሪ አስተማሪ ሌላ ቦታ ብታገኙ እንደ እግዚአብሔር መካሪ አስተማሪ አታገኙ። እንደ ቤተ ክርስቲያን ንጽሕት የሆነች፣ እንደ ቤተ ክርስቲያን መልካም የሆነች እዚህ ቦታ አልቅሰን ተፈውሰን የምንሄድበት ቦታ ነው። እግዚአብሔር ክብርና ምስጋና ይድረሰው። ኧረ እግዚአብሔርን አመስግኑ። በጣም ትልቅ ነገር ነው። ደስ ይበላችሁ። ምክንያቱም እግዚአብሔር አላጎደለብንም። ምንም የጎደለብን ነገር የለም። ሊርበን ይችላል፣ ሊጠማን ይችላል። ወይ ወጥተን የምንጋፈጠው መከራ አለ ወይ? አለ። ግን እግዚአብሔርን የያዘ ይሻገራል። ከሞት ወዴት ይሻገራል? ወደ ሕይወት ይሻገራል። ከሐዘን ወደ ደስታ ይሻገራል። ተስፋ ከመቁረጥ ወደ ተስፋ ይሻገራል። ከጨለማ ወደ ብርሃን ይመጣል። ማንን የያዘ? እግዚአብሔርን የያዘ። ስለዚህ ልባችሁ በጌታ ደስ ይበለው። ሁላችሁ በጌታ ደስ ይበላችሁ። ዳዊት በመዝሙሩ ቀደም ሲል ዳዊት በመዝሙሩ ኑ ንትፈሥሕ በእግዚአብሔር፣ ኑ በእግዚአብሔር ደስ ይበለን ይል ነበር። ይህንን በመውሰድ ታላቁ ሐዋርያ ቅዱስ ጳውሎስም በጌታ ደስ ይበላችሁ አለና ደግሜ እላለሁ፣ በአጽንኦት እላችኋለሁ፣ በብርቱ ትእዛዝ እላችኋለሁ፣ በጌታ ደስ ይበላችሁ አለ። እኔም እላችኋለሁ ሌላ ነገር የለኝም።